ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁልኝ። ለቻናሌ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ቤተሰቦቼ በዛሬ ቪዲዮ እንግዲህ ማውራት የፈለግኩት ስለ ዋንትያ ነው። ዋንትያ ሰሞኑን interview አድርጋ ነበረ እና እኔ በእርግጥ interview ን አላየውም፣ ግን ተቆራርጦ ቲክቶክ ላይ ነው ያየሁትና በሱ ጉዳይ ትንሽ ሀሳብ መስጠት ፈልጌ ነው። አንዳንድ ጊዜ ትንሽ ጥቃቅን የምንላቸው ችግሮች እየቆዩ ችግር ፈጣሪ ወይም ደግሞ ያ ነገር እየተስፋፋ ይሄዳልና በሱ ዙሪያ ሀሳብ መስጠት ፈልጌ ነው ቤተሰቦቼ። በመቀጠል ደግሞ እንኳን አደረሳችሁ ለአዲሱ አመት፣ እንኳን ለ2017 በሰላም አደረሳችሁ ማለት ፈልጋለሁኝ። እና ቤተሰቦቼ እንግዲህ 2016 በጣም ብዙ ችግሮችን፣ ብዙ መከራዎችን፣ ብዙ ሮሮችን፣ በጣም ብዙ የሚባሉ በሀገርም ደረጃ እንደ ቤተሰብ በቃ እንደ አካባቢም በጣም ብዙ ነገር ነው ያየንበት እና እግዚአብሔር አምላክ ያለፈውን አመት በቃ ብሎን ይሄኛውን ደግሞ የሰላም የፍቅር እንዲያደርግልን ቅዱስ ፍቃዱ ይሁንልን። ያን ደግሞ ማድረግ የምንችለው እኛ ነን። እኛ ማስተዋል ሲኖረን ማለት ትላንትና ተሳስተን ከነበረ ዛሬን ሰው መሆን ይጠበቅብናል ማለት ነው። በአዲሱ አመት አዲስ ዘመን፣ አዲስ ቀን፣ አዲስ እድሜ ከተሰጠን ጥሩ ማንነት ልናመጣ ይገባል። ጊዜ እየተሰጠን ነውና እና የተሰጠንን ጊዜ አስበን መልካም ስብዕና እንዲኖረን ሁላችንም ማለት ነው። እኛ ስለሆነ ጥፋተኞቹ ጥፋት እያጠፋን ህዝብንም የምንገል፣ ህዝብንም የምናሰቃይ፣ ሀገርንም የምንጎዳ እኛው ራሳችን ስለሆነ የሆነ የማይታወቅ ሰው ያልሆነ ፍጥረት አይደለም፣ እኛ ነንና እኛ እንደውም እኛ መታደስ አለብን ማለት ሰው መሆን አለብን፣ ሰውነትን መላበስ አለብንና ከአመት አመት ሰው እድሜ እንኳ ሲጨመርለት ምንድን ነው ሰው ምንድን ነው ጊዜና ሰው ያስተምራል ይባላል። ጊዜና እድሜ ነው ብቻ ያስተምራል ይባላል እና ከትምህርት ቤት በላይ ያስተምራል ይባላል። ስለዚህ ዘመን ሲሰጠን እድሜ ሲሰጠን አይሚሯችንን ምንድን ነው ልባችንን ወደ መልካም ነገር እንድንመልስ እግዚአብሔር አምላክ ይፍቀድልን። ሰላምን በዚህኛው ዓመት ሰላምን በቃ ፍቅርን እግዚአብሔር ይስጠን። የምር በጣም ነው የሰለቸን፣ በጣም ነው የደከመን። በተለይ 2016 አይሚሯችን ለሰከንድ እረፍት ሳይኖረው ነው ያለፈውና እንግዲህ እግዚአብሔር አምላክ ይሄኛውን ዘመን መልካም ያደርግልን። መልካም ነገር መጥፎ አስተሳሰብ ያላቸው ሰዎች እግዚአብሔር ይገስጻቸው፣ መልካም ልቦና ይስጣቸው፣ በውስጣቸው መልካም ሀሳብን በውስጣቸው ይዝራልን። ያው ከኛው ስለሆነ ያለው ክፋቱም ተንኮሉም እንደዚህ ስለምንሆነው እንደዚህ የመከራ የምንበላው እኛው ራሳችን በራሳችን ስለሆነ ማለት ነውና ፈጣሪ ማስተዋልን ያድለን። በዚህኛው ዓመት መልካም ነገር የምንሰማበት ያድርግልን። ማለት ከባድ ነው። ያለፈውን ዓመት ካወራ ነው ብቻ ብዙ ዘግናኝ ነገሮች ሁላችንም እንደምናውቀው ብዙ መከራዎች ነው ያለፉት። በጣም ብዙ በቃ አንዳንዴ ለመስማት ሁሉ ስቅጥጥ የሚሉ ችግሮችን መከራዎችን ነው ያሳለፍነው እና ያኛው ዓመት እንዳይደገምብን ያኛውን ዓመት ችግራችን ሁሉ ከዛኛው ዓመት ጋር ወደኋላ ትተን ወደፊት ደግሞ መልካም ነገሮችን እናድርግ። ሁላችንም እያንዳንዳችን ለመልካም ነገር ከተነሳን ሁላችንም የራሳችን ኃላፊነት ከራስ ነው ሁሉም ነገር የሚጀምረው። ሁሉም ሰው ራሱ ላይ ከሰራ፣ ሁሉም ሰው ራሱ ላይ መልካም ነገርን ካሰበ በውስጡ ለሌሎች ችግር አንሆንም ማለት ነው። ከቤት ወጥተን ሌሎችን አንጎዳም፣ ለሌሎች ችግር አንሆንም። So ምንድን ነው ትምህርትም ምንም ነገር ማስተካከልም ከራስ ነው የሚጀምረው እና እያንዳንዳችን ውስጣችን ዘወር ብለን እንድናይ፣ መልካም ነገር እንድናስብ፣ ፈጣሪ እንዲረዳን እንድንጸልይ። ያው የሰው ልጅ ከጸለየ የሚጸልይ ሰው ኃጢአት ሊሳሳት ይችላል እንጂ ሆን ብሎ ክፋትን አይሰራም። የሚጸልይ ሰው ክፋትን አይሰራም ማለት ይሳሳታል። ሰው ስለሆነ በብዙ ነገር ልንሳሳት እንችላለን እንጂ ሆን ብለን ክፋትን ስራችን አናደርገውም። ሰውን መጉዳትን እንደ መልካም ነገር ቆጥረነው አንይዘውም። ቢያንስ የሆነ ጥፋት ስናጠፋ እንኳ እንፈራለን ማለት ነው፣ ወይም ደግሞ ፈጣሪን እንፈራለን እና ከምናደርገው ነገር እንቆጠባለን። ስለዚህ ጸሎት ጸልዩ ማለት ነው። ጸልዩ መልካም ልብ እንዲሰጠን፣ መልካም አስተሳሰብን በዚህኛው ዓመት እንዲኖረን ሁላችሁም ጸልዩ ማለት ነው። ክፋትን እንጸየፈው።
ብቻ እግዚአብሔር ፍቅርን ያምጣልን። የምር በጣም የሰለችን ድክም ነው ያለን በዚህኛው አመት በጣም ስንቱ ይወራልና የአመት በተለይ የዚህኛው የተለየ ነውና ያልሰማነው ያላየነው ያላሳለፍነው ጉድ የለም። ፈጣሪ በቃ ይበለን። በቃ ያለፈው አልፏን ይቅር ይበለን እግዚአብሔር። ሁላችንም ወደ ጸሎት ወደ ፈጣሪ እንዙር ማለት ነው። ያለዛ ችግራችን እየባሰ ነው የሚሄደው። ሁላችንም ፈሪሃ እግዚአብሔር ይኑረን፣ መልካም ልቦና ይኑረን እላለሁኝ። በ2017 ቀን ስለተለዋወጠ ዘመን ስለተቀያየረ ሳይሆን እኛ ካልተቀየርን እኛ ራሳችን ላይ ካልሰራን ነገም 2018 ይመጣል ይቀጥላል። ተመሳሳይ ሰዎች መሆን የለብንም። እቅድ ያለን ሰዎች ልንሆን ይገባል። ባለፈው አመት ይህን አበላሽቻለሁ፣ እንደዚህ አይነት ሰው ነበርኩ፣ ግን አሁን ሰው መሆን እፈልጋለሁ ብለን ሰው ለመሆን መልካም ሰው ለመሆን መዘጋጀት አለብን። ዝም ብሎ አዲስ አመት መጣ ሆይ ሆይ አይደለም። አዲስ አመት፣ አዲስ ቀን፣ አዲስ እድሜ ከተሰጠን የዛሬ አመት የነበሩ ሰዎች ይችን አመት አላዩዋትም አይደለ? እኛ ደግሞ አይተናል። So ምንድን ነው የሆነ መጥፎ ነገር ስናደርግ ግን ፈጣሪ ይቅር ብሎን ቀን እድሜ ከጨመረልን እኛ መስተካከል ነው ያለብን። ጊዜ እየተሰጠን ነው ማለት ነው። ፈጣሪ ይወደናል። So እኛ መስተካከል አለብን፣ ወደ መልካም መንገድ መመለስ አለብን እና ሁላችንም ልቦናችንን ወደ መልካም ነገር እንመልሰው በአዲሱ አመት ቤተሰቦቼ መልእክቴ ነው። ሌላው ደግሞ ወደ ዋንትያ ጉዳይ ስመለስ እንግዲህ ዋንትያ ሁላችንም የምናውቃት በኢቢኤስ ላይ የሆነ ጊዜ የዛሬ 3 አመት I don't know ረሳሁት ብቻ ቀርባ ነበረ። ያው ህፃን ልጅ ነበራት፣ በ13 አመቷን የወለደችው። ብዙ ነገር ብቻ ሰዎች support አድርገዋታል፣ ሰዎች ረድተዋታል ምናምን የሆነ የልብ ህመምም ነበረባት። ብቻ ከዛ ነገር ሁሉ እንትን ብላ ራሷን ችላ በጣም ጎበዝ እንትን ልጅ ናት። በጣም በቃ active ናት ለሁሉ ነገር እና በራሷ even ብዙ ስድብ ብዙ ጫና በየሚዲያው እየደረሰባት ያን ሁሉ ታግላ በጣም ጠንካራ ልጅ ስለሆነች በራሷ ልክ ነው ባለችው መንገድ ማለት ነው አሁን ያለችበት ደረጃ ደርሳለች። ራሷን ማኖር ራሷን ማስተዳደር ችላለች ማለት ነው። እሱ አሪፍ ነው፣ ደስ ይላል ማለት ነው። እሱ አይደለም የኔ point፣ የኔ አላም የኔ ርዕስ ይዣት የመጣሁበት ምክንያት ግን ልጅቷ ያኔ እንደዛ ህይወቷን እንትን ካለች በኋላ ግን እምነቷን ቀይራ ከክርስትና ወጥታለች። የፕሮቴስታንት ዓለም እምነት ተከታይ ናት ማለት ነው። መብቷ ነው። እሺ ግን ምንድን ነው በመሀል የሐዋሳ ገብርኤል ሂዳ ስትዘምር አየናት ሁላችንም። ከአንዴም ሁለቴ የፍልሰታ ጊዜም የሆነ ጊዜ የሆነ ቦታ እንደዚሁ ቤተክርስቲያን ውስጥ ገብታ እንትን ስትል ስትጸልይ አየን። እሺ ማንም ሰው ቤተክርስቲያን ግቢ ይገባል። ማንም ሰው ማለት ነው። ማደሪያ ያጣ የመሸበት ምንም ቤተክርስቲያን ሁልጊዜም ክፍት ስለሆነች ማንም ሰው ሊገባ ይችላል። ሰው የሚገባው ግን የደከመው ውስጡ ያዘነ የተከፋ ከፈጣሪው ጋር ገብቶ እንዲያወራበት ሁሌም ቤተክርስቲያን በሯ ክፍት ነው። ግን ዘላኖች እንዲገቡ አይደለም። ባለፈው የሆነ ፊልም ምንድን ካሲናዬ ብቻ አላስታውሰውም። የሆነ ፊልም ሲመረቅ አይታችኋት ከሆነ ሙሉ ሰውነቱ artificial በሱሪ በጫማዋ በፀጉሯ በምናምንዋ ገባች። ይሄ ድፍረት ነው አደለ? ያቺ ልጅ የክርስትና እምነት ተከታይ አይደለችም፣ ግን እዛ ቤተክርስቲያን ውስጥ ገብታለች። ይሄ አንድ ንቀት ነው። አያችሁ፣ እኛ ዝም ስንለው ይሄን ነገር over ይሆናል። ዋንትያ እዛ ጋር ስትዘምር አይተናታል። እና ሁሉም ሰው በቃ እግዚአብሔር ወደ መልካም መንገዱ ወደ ቤቱ ይመልስሽ ምናምን ብሎ እንትን ብለዋታል። እና interview ላይ ግን ስትጠየቅ ምንድን ነው ያለችው? በግድ ተገዳ ወደዛ እንደሄደች ማለት ጓደኞቿ እዛ ብትሄጂ ሄደሽ ብትዘምሪ viral ይወጣልሻል፣ እይታ ገንዘብ ታገኝበታለሽ እና እንደዛ አድርጊ ብለው ይሄ ምንድን ነው ሳትፈልግ ጓደኞቿ ብዙ እንትን ሲሏት shame ይዟት ነው የሄደችው። በቃ ፍላጎት ሳይኖራት ያለ እሷ ፍቃድ ግን ደግሞ shame ይዟት ከእነሱ ላለመለየት ስትል ስለለመኗት ብቻ ያለ ፍላጎቷ እንዳደረገችው ስትናገር ሰማውኝ። ለምን ገብርኤል ቤተ ክርስቲያን ሄደሽ ዘመርሽ፣ እምነትሽን ቀይረሻል፣ ተመልሰሻል ወደ ቤተ ክርስቲያን ስትባል no አልተመለስኩም፣ አስገድደውኝ ነው ይሄ shame የሚባለው ነገር ይዞኝ ነው አለች። እና ለምንድን ነው ማለት ቤተ ክርስቲያን የገንዘብ መሰብሰቢያ ነው እንዴ? እሷ የራሷን እምነት ቦታ ሄዳ ብትሰራ ገንዘብ አታገኝም ማለት view አታገኝም? እንዴት ነው ነገሩ? እና እነዚህ ነገሮች በጣም ጥቃቅን የሚመስሉ ግን አደገኛ ነገሮች ናቸው። ለዛ ነው ሰው ድፍረት እያበዛ ያለውና ስነ ስርዓት ቢኖራችሁ ማለት ነው። እናንተ ምንድን ነው አስመሳይ ክርስቲያኖችም ማለት ነው ወይ ስለ እምነታችሁ እውቀት የላችሁ። ነገም እንደሷ እናንተም ሂያጆች እኮ ናችሁ። እውቀት ቢኖራችሁ ኑሮ ማንም የማያምን ሰው ቤተ ክርስቲያን ውስጥ ገብቶ ለቢዝነስ ተብሎ ያልሆነውን እንዲሆን አታስብሉም ነበር። እና ግን ያው እናንተም ከሷ የተሻላችሁ ስላልሆናችሁ፣ ዝም ብሎ ስም ብቻ ስለሆናችሁ፣ ስመ ክርስቲያን ብቻ ስለሆናችሁ፣ ነገ አንድ ጥያቄ ብትጠይቁ ምንም አታውቁም። ነገ ሂያጆች ናችሁ። እንደናንተ አይነት ነው ቤተክርስቲያን እያስደፈረ ያለውና ስነ ስርዓት ብትይዙ መልካም ነው። በአዲሱ ዓመት ደግሞ ይሄ እንደዚ አይነት ነገሮችንም እንድትተው መልካም ምኞቴ ነው። ቤተሰቦቼ ይህን ቪዲዮ ስትጀምሩ በ like በ share ጀምሩ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ሁላችሁንም አመሰግናለሁ። መልካም ጊዜ መልካም ዘመን ይስጠን እግዚአብሔር እላለሁ። አመሰግናለሁ። Like subscribe ማድረጋችሁ እንዳትረሱ። መልካም ጊዜ፣ መልካም አዲስ ዓመት። አመሰግናለሁ። Bye bye ቤተሰቦቼ።